ማውራትም አንዳንድ ጊዜ አስፈላጊ ነው። ስለ ራሳችን ብዙ ማውረትን ስለማናቅ ማለት ነው። ለሰዎች የሚጠቅም ማንነትን መግለጥ አስፈላጊ ነው። Transparency ይላሉ ፈረንጆች። ህይወታችንን፣ የአገልጋዮቹን ህይወት፣ የአገልጋዮቹን ኑሮ ድብቅ መሆን የለበትም ለማህበረሰቡ። ውድቀትም ሆነ ስኬት መማሪያ ስለሆነ ነው ያነሳ ነው እንጂ ለሌላ አይደለም። አንዳንዱ ነገር ያው ናችሁ ያያችሁት ነገር ስለሆነ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን አየ ነው አይደል? ለእኛ ያደረገው ነገር ስታዩ እግዚአብሔርን አያችሁት። ያ የእግዚአብሔር በረከት ነው። እግዚአብሔር ግን ለእኛ ከዚህ የበለጠ ነገር አድርጎልናል። ክብር ለእግዚአብሔር ይሁን። ወደዚህ ነገር ከመምጣታችን በፊት እግዚአብሔር ያደረገልን ነገር አለ። ለእኛ ያደረገልን የበለጠ የከበረ ነገር አለ። ዛሬ ለእኔ በዚህ ቦታ ላይ የተደረገው ነገር እና የምመሰክረው እያንዳንዳችሁ ተደርጎላችሁ የምትመሰክሩት አይደለም። ለእያንዳንዳችን እግዚአብሔር የሚያደርግበት መንገድ ስላለው ማለት ነው። በዚህ ምድር ላይ ይሄንን ጉዳይ እኔና ሰናይት ብቻ ነን መመስከር የምንችለው፣ እግዚአብሔርን በዚህ አቅጣጫ ያየነው እኛ ስለሆነ፣ እያንዳንዳችሁ ደግሞ እግዚአብሔር ያደረገላችሁ የምትመሰክሩት ነገር አለ። ይሄ በምድር ላይ ከእግዚአብሔር ጋር ስንሆን፣ ልጆቹ ከመሆናችን የተነሳ፣ የእግዚአብሔር ቤተሰብ ከመሆናችን የተነሳ፣ የቤተሰብ ራስ የሆነው እግዚአብሔር የቤተሰቡን አባላት እንደሚጠብቅ፣ እንደሚመግብ፣ እንደሚመራ፣ እንደሚያስተዳድር እንዲሁ በእያንዳንዳችን ሕይወት እግዚአብሔር ያደረገው ነገር ነው። ነገር ግን እግዚአብሔር ወደዚህ በረከት ለመቀበል ከመምጣታችን በፊት ትልቅ ከእግዚአብሔር የተቀበልነው ነገር አለን። ሁሌም ትኩረት ልናደርግ የሚገባው፣ ሁሌ በምድር ላይ የሚደረግ በረከቶቻችንን ብቻ እየቆጠርን የምንኖር ከሆነ እንደኛ ደካማ ሰው በምድር ላይ፣ እንደኛ ደሃ ሰው በምድር ላይ፣ እንደኛ ምስኪን ሰው በምድር ላይ አይኖርም። ምክንያቱም እግዚአብሔርን በስሙ የሚጠሩት እንኳን እኛ አለንና ተደረገልን ከምንለው ነገር በላይ ተደርጎላቸውና ሲኖሩ ስለምናይ ማለት ነው። ስለዚህ ለእኛ ደግሞ የበለጠና የተሻለ ለነሱ የሌላቸው እግዚአብሔር ለእኛ ያደረገው በረከት ደግሞ አለ። እሱን ፈጽሞ ልንረሳ አይገባም። ያ ለሁላችን እኩል የተደረገ በረከት ነው። ክብር ለእግዚአብሔር ይሁን። ያንን በረከት ነው ለማንሳት የሚፈልገው። የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ላይ እግዚአብሔር ለሰው ልጆች ሁሉ ያደረገው፣ በተለይ በክርስቶስ ኢየሱስ ነው እግዚአብሔርን ለሚከተሉ ሁሉ እግዚአብሔር ያደረገውን በረከት ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ ሲቆጥር ነው የምንመለከተው። እስር ቤት ውስጥ የሆነ ሰው ሊቆጥር የሚችለው ምድራዊ በረከት አለው እንዴ? የለውም። መብቱ የተገፈፈ፣ መውጣት መግባት የማይችል፣ እጅ እግሮቹ የታሰረ፣ ነገር ግን በዛው ሁኔታ ውስጥ ሆኖ እሱን የሚያጽናናው እግዚአብሔር ያደረገለትን በረከት በመቁጠር ራሱ በመጽናናት ሌሎችን ለማጽናናት ይህንን የኤፌሶን መልእክትን ሲጽፍ ነው የምንመለከተው። ወህኒ ቤት ውስጥ ሆኖ እንዲህ ይላል። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ብሎ ለዳኑ ሰዎች ይጽፍላቸዋል። የት ላሉት? በኤፌሶን ቤተ ክርስቲያን ውስጥ ላሉት። ኤፌሶን ቤተ ክርስቲያን ሐዋርያ ጳውሎስ ከ3 ዓመት በላይ ቁጭ ብሎ ያገለገለባት ቤተ ክርስቲያን ነች። የኤፌሶን ቤተ ክርስቲያን ሐዋርያ ጳውሎስ አገልግሎቱን ከለቀቀ በኋላ ጢሞቴዎስ ሄዶ በመጋቢነት እንዲያገለግል የመደበበት ቤተ ክርስቲያን ናት። የኤፌሶን ቤተ ክርስቲያን ሐዋርያ ጳውሎስ ከጻፈላቸው መልእክቶች ሁሉ አስተምሮአዊ የሆነ የክርስትናን አስተምሮ፣ ሐዋርያ ጳውሎስ ወንጌልን፣ ድነትን፣ ኢየሱስ ክርስቶስን፣ ቤተሰብን፣ ልጆችን እንዴት እንደሚያይ የሚያስረዳ መጽሐፍ ነው። ይህንን መጽሐፍ ሐዋርያ ጳውሎስ ወህኒ ቤት ውስጥ ሆኖ ነው የሚጽፈውና ለምዕመናኖች ነው መልእክት እየላከ ያለው። ይህንን መልእክት ደግሞ ሲልክ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ፣ ጌታችን ኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያለ መልእክት ይልክላቸዋል። አስቀድሞ ሰላምታ በማቅረብ ሐዋርያ ጳውሎስ ሲጽፍ እነዚህ ነገሮች ነው የሚያደርገው። ምን ይላል? ከይህንን ሰላምታ ካቀረበ በኋላ ለእነዚህ ምዕመናን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። በጣም የሚገርመው ነገር አሁንም በማን ነው የባረከን? በክርስቶስ ነው የባረከን። ያለ ክርስቶስ አሕዛብ ሊባረኩ የሚችሉበት የበረከት መንገድ ፈጽሞ የለም። ምክንያቱም እነዚህ አሕዛቦች ከእግዚአብሔር ፍቃድና ሀሳብ ውጭ ሆኖ ከእግዚአብሔር ልጆች ተለይተው ለሰይጣን ተሰጥተው የሚኖሩ ወደ እግዚአብሔር እንዲመለሱ መንገድ የከፈተው ኢየሱስ ክርስቶስ ስለሆነ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔርን አምላካችን ብለን እንድናመልክ መንገድ የከፈተልን ኢየሱስ ክርስቶስ ነው። በእኛና በእግዚአብሔር መካከል ያለውን ግድግዳ፣ የጥል ግድግዳ አፍርሶ፣ የኃጢአት ግድግዳ አፍርሶ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ እግዚአብሔር የሚያመጣው መንፈሳዊ በረከትም ሆነ ቁሳዊ በረከት በክርስቶስ ኢየሱስ በኩል ነው የሚመጣው። ክብር ለእግዚአብሔር ይሁን። ክርስቶስ የእግዚአብሔር መንገድ ስለሆነ ለዚህ ነው እኮ እኔ መንገድ እውነትም ሕይወትም ነኝ የሚለው። ስለዚህ ይሄ ሰማያዊ በረከት በማን በኩል የመጣ ነው? በኢየሱስ ክርስቶስ በኩል ነው የመጣው። ስለዚህ ኢየሱስ ክርስቶስን በማግኘታችን ምክንያት የተባረክነው በምድራዊ በረከት ሳይሆን በሰማያዊ በረከት ነው። ክብር ለእግዚአብሔር ይሁን። ምዕመናንን ሁሉ ነው በዛ ስፍራ ላይ የሚጠራው። አገልጋዮችን ለይቶ አይጠራም። የቤተ ክርስቲያን ሽማግሌዎችን ለይቶ አይጠራም። በክርስቶስ ኢየሱስ ላሉት ሁሉ እግዚአብሔር ያደረገውን በረከት በዛ ስፍራ ላይ ሐዋርያ ጳውሎስ ይናገራል። ይሄ ለእግዚአብሔር ያለው፣ ለእግዚአብሔር በክርስቶስ ኢየሱስ ለሰው ልጆች ሁሉ ያደረገው በረከት ደግሞ ሰማያዊ በረከት ነው። በረከታችን ምንድን ነው? ሰማያዊ ነው። በሰማያዊ ስፍራ ነው የሚለው። የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን። ክብር ለእግዚአብሔር ይሁን። የት ነው የባረከን? በሰማያዊ ስፍራ። ምን ማለት ነው? እግዚአብሔር በሙላት በሚገዛበት፣ የእግዚአብሔር ፍቃድ 100% በሚከናወንበት በሰማያዊ ስፍራ እግዚአብሔር እያንዳንዳችንን የሚያይበትን መንገድና በረከት ነው ሐዋርያ ጳውሎስ በዚህ ስፍራ ላይ የሚናገረው። ሰማያዊ ስፍራ ፍጹም የእግዚአብሔር ፍቃድ ምን የሚሆንበት ነው? የሚገዛበት ስፍራ ነው። የእግዚአብሔርን ፍቃድ resist የሚያደርግ አንዳች ነገር በሌለበት ስፍራ ነው። ይሄ ሰማያዊ ስፍራ ደግሞ የእግዚአብሔር መገኛ ስለሆነ በሰማያዊ ስፍራ የተባረክነው በረከት እግዚአብሔር እያንዳንዳችንን የሚያይበት በረከት ነው። ክብር ለእግዚአብሔር ነው። አሜን። ይህ የባረከን እግዚአብሔር ደግሞ የጌታችን የአምላካችን የኢየሱስ ክርስቶስ አምላክና አባት ነው። አንዳንድ ጊዜ ሐሰተኞች ይሄ የኢየሱስ ክርስቶስ አምላክና አባት የሚለውን ቃል ይወስዱና እንዴት ኢየሱስ ክርስቶስ ራሱ አምላክ ሆኖ አምላክ ይኖረዋል? በዚህ ስፍራ ላይ ሐዋርያ ጳውሎስ ኢየሱስን አምላክና አባት ሲል ምን ማለቱ ነው? ኢየሱስ ከአብ ያንሳል ማለት ነዋ የሚል ጥያቄ የሚያነሱ ሐሰተኞች እንዳሉ አውቃለሁ። ሐዋርያ ጳውሎስ የኢየሱስ ክርስቶስ አምላክ ሲል ምን ማለት? አምላክ ማለት ምን ማለት ነው? አምላክ ማለት የበላይ ማለት ነው። አምላክ ማለት ገዢ ማለት ነው። አምላክ ማለት ፍቃዱን ምን የምታደርግበት ነው፣ የምትታዘዝበት ማለት ነው። ኢየሱስ ክርስቶስ በምድር ላይ አገልግሎቱን በሚፈጽምበት ጊዜ ፍጹም ሰው ሆኖ ነው ወደዚህ ምድር የመጣው። ስጋ በመልበሱ ምክንያት ውስንነት ውስጥ ነበር። በሰው አእምሮ፣ በሰው እውቀት፣ በሰው ነፍስ ኢየሱስ ክርስቶስ በምድር ላይ ምን ያደርግ ነበር? በምድር ላይ ይመላለስ ነበር። ስለዚህ የራሱን ፍቃድ ትቶ የማንን ፍቃድ ነው ሲያደርግ የነበረው? የማን ፍቃድ? አንድም ቀን ኢየሱስ ክርስቶስ የራሱን ፍቃድ አድርጎ አያውቅም። ስለዚህ እግዚአብሔር አብን አምላክ ያደረገው ኢየሱስ ክርስቶስ ራሱ ነው። በራሱ ፍቃዱን ለማን አሳልፎ ሰጠው? ለአባቱ አሳልፎ፣ ለአባቱ በመገዛት፣ ለአባቱ በመታዘዝ፣ ያንን የመለኮትነት ክብሩን በፈቃዱ በመተው፣ መጽሐፍ ቅዱስ እንደሚናገር በመተው፣ በፈቃዱ በመተው፣ መለኮትነቱ ሳይቀየር የመለኮትነት ክብሩ በመተው፣ ሰውነትን በመልበስ ወደዚህ ምድር በመምጣት ለአባቱና ለአምላኩ ለእግዚአብሔር በመታዘዝና በመገዛት ለእኛ ምሳሌ ትቶልን ሄዷል። ስለዚህ ሐዋርያ ጳውሎስ ይህ በሚገባ ስለሚገባው የኢየሱስ ክርስቶስ አምላክ ብሎ እግዚአብሔር አብን ሲጠራ እንመለከታለን። አምላክ ብሎ ብቻ አይደለም ያቆመው። በጣም የሚገርመው ደግሞ ምን ይላል? አባት ይላል። ይሄ አባት ማለት የአይሁድን ባህልና culture በሚገባ ለሚረዳ ሰው አምላክን አባት ማለት የአባት ከልጅ ከአባቱ ጋር እኩል status አለው፣ እኩል ደረጃ አለው። በአይሁዶች culture ልጅና አባት ምን አላቸው? እኩል ደረጃ አላቸው። ስለዚህ ልጅና አባት ማለት እኩል ማለት ነው። እንደኛ ባህል አባት ከፍ ልጅ ዝቅ የሚባል ነገር በአይሁድ ባህል ውስጥ የለም። እግዚአብሔር አምላክ የአምላኩ ልጅ ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሎ የሚጠራ ከሆነ ኢየሱስና እግዚአብሔር አብ ምን ናቸው? እኩል ማለት ነው። ገባችሁ?
እኩል ማለት ነው። አባት የሚለው ከዚህ የተነሳ ነው። አንድ ጊዜ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ ራሱን አባቴ ብሎ እግዚአብሔርን ስለጠራ ምን አደረጉ? ሊገሉት ተነሱ ይላል አይደል? 8 ላይ ይመስለኛል። ለምን ምን አድርጌ ነው ልትገሉኝ የምትፈልጉት? ምን ኃጢአት ሰርቼ ነው ስል ኃጢአትስ ምንም የለብን፣ ራስን ግን ከእግዚአብሔር ጋር ምን ስላደረግ ስላስተካከልክ ነው። እግዚአብሔር ጋር እኩል ነኝ ብሎ ተናግሯል። የተናገረው ምን ብሎ? አባቴ ስላለ ነው። ገባችሁ? አባቴ ማለቱ ራሱን ከማን ጋር እንዳስተካከለ ነው እነሱ የተረዱት? ከእግዚአብሔር አብ ጋር። ያ የኢየሱስ ክርስቶስ status ነው። ያ የኢየሱስ ክርስቶስ ማንነት ነው። ስለዚህ በማንነቱ ከአብ ጋር እኩል መሆኑን ኢየሱስ ክርስቶስ አባቴ ብሎ በመጥራት እንደገለጠ ሐዋርያ ጳውሎስ እዚህ ላይ አምላክና አባት በማለት ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። አሜን። ትምህርቱ ይሄ ነው። ትክክለኛው ቃል ይሄ ነው። ከዚህ ያፈነገጠ እውነት የሆነ ነገር ፈጽሞ የለም። ስለዚህ ሐዋርያ ጳውሎስ ኢየሱስ ክርስቶስን በሌላ ስፍራ ላይ መለኮትና አምላክ እንደሆነ በግልጽ ሲናገር ትመለከታላችሁ። ሮሜ ላይ ሄዳችሁ ስትመለከቱ ሮሜ 9 ላይ መጨረሻ ኢየሱስ ክርስቶስን ምን ይላል? ጌታና አምላክ እንደሆነ፣ ፍጹም የተባረከ አምላክ ነው ብሎ ይናገራል። ሐዋርያ ጳውሎስ ሁለት ቃል አይናገር አይደል? በሐዋርያ ጳውሎስ የሚናገረው ደግሞ መንፈስ ቅዱስ ነው። የመንፈስ ቅዱስ ቃልና የመንፈስ ቅዱስ አገልግሎት አንድ ነው። ስለዚህ በዚህ ስፍራ ላይ ምን ይላል? የኢየሱስ ክርስቶስ አምላክና አባት ይባረክ። ክብር ለእግዚአብሔር ይሁን። በረከቱን የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ በክርስቶስ ኢየሱስ መረጠን። አሜን። በረከት አንድ። አሜን። የሚገርም ነገር ነው። በረከት አንድ ምንድን? ዓለም ሳይፈጠር በፊት አይደለም፣ አንተ ሳትፈጠር አይደለም፣ አንቺ ሳትፈጠር እግዚአብሔር እያንዳንዳችንን ዓለም ሳይፈጠር በፊት በስማችን ያውቀናል። አሜን። በስማችን ማወቅ ብቻ አይደለም፣ መርጦናል። ምን እንድንሆን? ምን እንድንሆን? ቅዱሳን እንድንሆን መርጦናል። እግዚአብሔር የተመሰገነ ይሁን። እኛ እኮ ቅዱሳን የሆነው በምርጫ ነው፣ በስራ አይደለም። አሜን። በምን በማን ምርጫ? በእግዚአብሔር ምርጫ ቅዱሳን ነን። ክብር ለእግዚአብሔር ይሁን። ቅዱሳን ተብሎ የሚጠሩ እኛ የምንፈልጋቸውና የምናመልካቸው ከእኛ ፊት ለፊት የሚሆኑ አንድም ሰው አሜን። ቅዱስ ነሽ፣ ቅዱስ ነህ፣ ቅዱሳን ነን። ክብር ለእግዚአብሔር ይሁን። ለምን በስራ ነው አይደለም። ቅድስና በስራ አይገኝም። ቅድስና በስራ አይገኝም። የተቀደሰ ነው ስራ የሚሰራው የተቀደሰ ስራ። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ስለተመረጥን የኢየሱስ ክርስቶስ ቅድስና ለእኛ ተደርጎልናል። ለሁላችንም ነው የተደረገው። አሜን። ይሄ በረከት ሰማያዊ በረከት ነው። በክርስቶስ ኢየሱስ ሁላችንም ቅዱሳን ነን። የሚገርመው ነገር ደግሞ ነውር የሌለባቸው ይላል። አሜን። ነውር በነውር የሆነን ራሳችንን እንኳን ነውር የለብንም ብለን ልንጠራ የማንችል እኛ ግን በእግዚአብሔር ዓይን ምንድን ነን? ቅዱሳን ብቻ አይደለም፣ ነውር የሌለብን፣ ጉድለት የሌለብን። አቤት አቤት! እኔ ጉድለት እንዳለብኝ ጉድለቶችን እናንተም ታውቃላችሁ፣ እኔም አውቃለሁ። ሁላችንም የየራሳችን የሆነ ጉድለት አለን። እግዚአብሔር ግን እሱን አያየውም። የክርስቶስ ኢየሱስን ሙላት በእኛ ላይ ያያል። ሃሌሉያ! ማንን ያያል? ኢየሱስ ክርስቶስ። ኢየሱስ ክርስቶስ እግዚአብሔር እኛን የሚያይበት መነጽር ነው። መነጽሩ ቀይ ከሆነ የምታዩት ሰው ምን ይሆናል? ይቀላል። መነጽሩ ነጭ ከሆነ፣ ጥቁር ከሆነ፣ ሁል ጊዜም እግዚአብሔር በክርስቶስ ኢየሱስ ስለሚያይን እኛ ቅዱሳኖች ነን። ክብር ለእግዚአብሔር ይሁን። ሃሌሉያ! ይሄ ሰማያዊ እግዚአብሔር የሰጠን በረከት ነው በክርስቶስ ኢየሱስ። ከዚህ የሚበልጥ በረከት አለ አለ ወይ? በእግዚአብሔር ፊት የእግዚአብሔር ቅዱስና ነውር የሌለብህ ሆነ መታየት በክርስቶስ ኢየሱስ በመሆኑ ምክንያት ብቻ የክርስቶስ ኢየሱስ ንጽሕና፣ የክርስቶስ ኢየሱስ ጽድቅ፣ የክርስቶስ ኢየሱስ ቅድስናን ለብሰን በእግዚአብሔር አብ በመታየት ከእንከን ነፃ ሆነናል። ክብር ለእግዚአብሔር ይሁን። አሜን። እንከን በእንከን የሆነን ጎረቤቶቻችን፣ ወንድሞቻችን፣ አገልጋዮቻችን በቤተ ክርስቲያን እንዲህ ሆነ እንዲህ ባትሆኑ እዚህ የጎደለ እዚህ የጎደልክ እዚህ የሚልን ሰው ሁሉ እግዚአብሔር ሽሮ፣ ሃሌሉያ፣ ነውር እንዳንሆን ነውር የሌለብን እንድንሆን በክርስቶስ ኢየሱስ በፊቱ ምን አድርጎናል? ክብር ለእግዚአብሔር ይሁን። እስቲ እልልታና ጭብጨባ ለጌታ። ቅድም ምድራዊው ነገር ላይ በደንብ ታጨብጭቡ አልነበረ? አለፈ እኮ እሱ አለፈ። የማያልፈው በረከት ግን ወደ ጌታ እስከሚሄድ ድረስ ከኔ ጋር የሚኖረው በረከት እሱ ነው። አሜን። ቅዱስ እግዚአብሔር። ክብር ለእግዚአብሔር ይሁን። ነውር የሌለብን አድርጎ በክርስቶስ ኢየሱስ የመረጠን ሰዎች ነን። This is our identity። በክርስቶስ ኢየሱስ ያለን ማንነት ይሄ ነው። ሌላ ሰው ስለ እናንተ የሚለው ነገር እርሱት። እግዚአብሔር እንደሚለን እንደዛው ነን። ክብር ለእግዚአብሔር ይሁን። እግዚአብሔር እንደሚለን እንደዛው ነን። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ዓለም ሳይፈጠር በፊት የመረጠን ሰዎች ነን። ክብር ለእግዚአብሔር ይሁን። ይሄ ነው ደስ የሚያሰኘን። ይሄ ነው ደስ የሚያሰኝ። ሌሎች በረከቶች እንዲከተሉ ያደረገው ይሄ ነው። ይሄ የእግዚአብሔር ምርጫ ነው። ይሄንን እንዳደረገን ይናገራል። ይሄንን ያደረገው ደግሞ በፍቅር ነው። ምንም ነገር ስላለ አይደለም። እግዚአብሔር ስለወደደን አደረገ። እግዚአብሔር ስለመረጠን አደረገ። ተመልከቱ፣ በመንገድ ላይ የሚመላለሱ ሰዎች ቁጥር ስፍር የላቸው። እንዲህ ሆኖ ቁጭ ብሎ እዚህ ቦታ ላይ እግዚአብሔርን ለማምለክና ይህን እውነተኛ ቃል ለመስማት እድል ፈንታ ያላችሁ አላገኙ። እናንተ ምን ሆንክና ነው? እንዴት መንፈሳዊ ነገር ሊገባ ቻለ? ለብዙ ሰዎች የማይገባ እውነት እንዴት ሊገባ ቻለ? እንዴት ለገባ እውነት ደግሞ ለክርስቶስ ኢየሱስ ለመኖር ቻልክ? አቅም ከየት አመጣ? ከወንድሞች ከእህቶች በምን በልጠህ ነው? በምን በልጠሽ ነው? በምን በልጣችሁ ነው? እግዚአብሔር ስለመረጠን ነው። እግዚአብሔር ስለመረጠን ነው። ከዘር፣ ከሃይማኖት፣ ከቤተሰብ፣ ከወንድሞች፣ ከእህቶቻችን፣ ከዘር ማንዘሮቻችን እግዚአብሔር ስለመረጠን፣ በፍቅር ስለመረጠን፣ በፍቅር እግዚአብሔር ስለመረጠን ወደ ምርጫ ብዙ ነገርን ሁሉ አስትቶ አምጥቶ ደግሞ ይህንን እውነት እንድንረዳ ብርሃን ስላበራልን፣ ሃሌሉያ፣ ብርሃን ስለገባን። መንፈሳዊ ነገር ለአንዳንዶቹ ምንድን ነው? ሞኝነት ነው፣ አይገባቸው፣ ተራ ነገር ነው። ለእኛ ግን በክርስቶስ ኢየሱስ ጥበባችንና እውቀታችን ሆኖ ይህንን በመረዳት በእግዚአብሔር ቤት ውስጥ ራሳችን ሰጥተን እንድንኖር ደግሞ እግዚአብሔር ራሱ ደግሞ ኃይልን ሰጠና አስቻለን። ክብር ለእግዚአብሔር ይሁን። መቆማችንም በእግዚአብሔር ነው። ማወቃችንም በእግዚአብሔር ነው። መረዳታችንም በእግዚአብሔር ነው። እግዚአብሔር በእኛ ውስጥ ያልሰራው ስራ የለም። ይሄ ትልቁ መንፈሳዊ እግዚአብሔር ያደረገልን ልንረሳ የማይገባው ሁሌም እግዚአብሔርን ልናመልክ የሚገባ በረከት ነው። ይሄ ብቻ አይደለም። በክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነ። ሃሌሉያ! አሁንም በማን ስራ? በማን ስራ? በክርስቶስ ስራ፣ በክርስቶስ ኢየሱስ በኩል ካልሆነ በስተቀር ወደ እግዚአብሔር አብ የሚመጣበት መንገድ ፈጽሞ የለም። ለእኛም ደግሞ እግዚአብሔር በክርስቶስ ኢየሱስ በልጁ በኩል ልጆቹ እንድንሆን ምን አደረገ? ወሰነ። ምን አደረገ?
ወሰነ።
የእግዚአብሔር ልጅ እንድትሆን ማን ወሰነ? እግዚአብሔር ወሰነ። የእግዚአብሔር ልጅ እንድትሆን ማን አደረገ? እግዚአብሔር ወሰነ። የእግዚአብሔር ልጅ እንድትሆን ማን ወሰነ? እኔ አልወሰንኩም። የእግዚአብሔር ልጅ እንዲሆን ማን ወሰነ? እግዚአብሔር ራሱ ወሰነ። የእግዚአብሔር ልጆች እንድትሆን። ክብር ለእግዚአብሔር ይሁን። እሱ ወሰነ። እግዚአብሔር በማን በኩል? በክርስቶስ ኢየሱስ። ኢየሱስ ክርስቶስ እሱን ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን።
እግዚአብሔር ልጆች ተብለን እንድንጠራ የተገባነን። ክብር ለእግዚአብሔር ይሁን። የማን ልጆች? የእግዚአብሔር ልጆች። በብሉይ ኪዳን የእግዚአብሔር ልጆች ተብሎ የሚጠሩት እስራኤላውያን ብቻ ነበሩ። በዘር የተወሰነ ነው። እስራኤላዊ ሆኖ በመወለድ የሚገኝ ስልጣንና መብት ነበር። በክርስቶስ ኢየሱስ ግን ለዳኑት ሁሉ ተሰጠ። ክብር ለእግዚአብሔር ይሁን። አሜን። ስለዚህ የእግዚአብሔር ልጆች እንድንሆን እግዚአብሔር ምን አደረገ? እግዚአብሔር ወሰነ። እግዚአብሔር ምን አደረገ? ወሰነ። ምን እንድንሆን? የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነሽ። አንድ ሀብታም ጠርቼ የእከሌ ልጅ ነህ ብዬ ብጠራ አንዳንዱ ምን ይሆናል? በአባቱ ሀብት ምክንያት ይሰማዋል አይደል? ክብር ይሰማዋል አይደል? ሞገስ ይሰማዋል አይደል? እኛ ግን የሰማይ አምላክ የእግዚአብሔር ልጆች ነን። ምን ያህል ነው የሚሰማችሁ? ምን ያህል ነው የሚሰማችሁ የእግዚአብሔር ልጅነታችሁ? አንቺ ልጅ፣ hello፣ እንዳትረበሹ።
አሁን ሰው የእግዚአብሔር ቃል የሚሰማበት ጊዜ ብቻ ነው። ይህንን የሚረብሽ ነገር መሆን የለበትም። እኔም ራሴ ተረብሻለሁ፣ ሀሳቤ ተቆሯል። እንዲህ አይነት ሁኔታዎች እዚህ መከናወን የለባቸው። እግዚአብሔር አምላካችን የተመሰገነ ይሁን። ምክንያቱም ለየአገልግሎቱ ምን አለው? ለሁሉም ጊዜ አለው። እግዚአብሔር ቃል ደግሞ ይበላል። ስለዚህ ቃሉ በሚነገርበት ጊዜ የሰው አእምሮና ሀሳብ በሙሉ ወዴት መምጣት አለበት? ወደ ቃሉ መመለስ አለበት። ለቃሉ ክብር መስጠት አለበት። እግሮቻችን እንኳ መሬትን ሲረግጡ ድምፅ እንዳያሰሙ ጥንቃቄ በማድረግ ነው እግዚአብሔርን ማክበራችንን የምንገልጸው። ይሄ በደንብ መታወቅ መቻል አለ። ለእግዚአብሔር አክብሮት መስጠታችን የሚታወቀው በዛ አይነት መልክ ነው። ስንወጣ እንኳን ተገደን ስንወጣ ኮሽ ሳንል መውጣት መቻል አለ። ምክንያቱም ሰው ከመንፈስ ቅዱስ ጋር ያለው attachment፣ ከእግዚአብሔር ጋር ያለው attachment ይቋረጣል በሚያየው ነገር። ስለዚህ ጥንቃቄ ልናደርግ ይገባል። ስለዚህ እግዚአብሔር ያደረገልን ሁለተኛው በረከት ምንድን ነው? የእግዚአብሔር ልጆች እንድንሆን ምን አደረገ? ወሰነ። ማን? እግዚአብሔር ራሱ። እግዚአብሔር ራሱ ይህንን እንደወሰነ መጽሐፍ ቅዱሳችን ይናገራል። መረጠን ይላል። እንዲሁም ደግሞ ልጆቹ እንድንሆን ምን አደረገ? እንድንሆን አስቀድሞ ወሰነ። በውድ ልጁ እንዲያው የሰጠን ጸጋ ይከብር ዘንድ ይህንን ምን አደረገ? አደረገ። በጸጋው በልጁ በኢየሱስ ክርስቶስ የተሰጠን ጸጋ ይሄ ነው። የእግዚአብሔር ልጆች እንድንሆን፣ ነውር የሌለን ቅዱሳን የእግዚአብሔር ልጆች እንድንሆን እግዚአብሔር መረጠን። ይሄ ሰማያዊ በረከት ነው ለሁሉ እግዚአብሔር ያደረገው። ወደ ክርስትና ስንመጣ ሁል ጊዜ ማሰብ የሚገባን ነገር ይሄ ሰማያዊ በረከት ነው። ለዚህ priority ቅድሚያ መስጠት የሚገባን ይሄ በክርስቶስ ኢየሱስ ከእግዚአብሔር የተነሳ በልጁ በኢየሱስ ክርስቶስ እግዚአብሔር ለሰጠን በረከት ነው። አልተባረኩም ማለት ፈጽሞ የማይቻልበት በረከት እግዚአብሔር ለሁሉ ለልጆቹ የሰጠው በረከት ነው። ክብር ለእግዚአብሔር ይሁን። አድሎ የሌለበት፣ ፊትን አይቶ ማዳላት የሌለበት፣ ወደ ልጁ የመጣው እውር ቢሆን የሚበራ ዓይን ያለው፣ በሽተኛ ቢሆን ጤነኛ፣ ያረጀ ቢሆን ወጣትና ጎልማሳ፣ መልኩ ቀይ ያማረ ይሁን የማያምር፣ ያ ሁሉ የማያምር፣ ቀይ ይሁን ነጭ፣ ፈረንጅ ይሁን አበሻ፣ ልዩነት በሌለበት እግዚአብሔር በልጁ በኢየሱስ ክርስቶስ ለሁላችን የሰጠን በረከት ይሄ ሰማያዊ በረከት ነው። ስለዚህ ሰዎችን ወደ እግዚአብሔር ስንጠራ ወደዚህ በረከት ነው የምንጠራው። ወደዚህ ሰማያዊ በረከት ነው የምንጠራው። ዛሬ ዛሬ በየቤቱ የሚደረገው የሚመታው ከበሮና የሚሰበከው ስብከት ምድራዊ ነገር ላይ ያተኮረ ስለሆነ ሰዎች የተባሉትን ነገር ሲያጡ ከእግዚአብሔር ቤት ተስፋ በመቁረጥ ይሸሻሉ፣ ይሸሻሉ። ዛሬ በረከት የሚባለው ጫማና ካልሲ ሆኗል። መኪናና ቤት ሆኗል። ብርና ወርቅ ሆኗል። ሚስትና ልጆች ሆኗል። ከዚህ ያለፈ በረከት የሚጠብቅ ማንም የለም። እግዚአብሔር በክርስቶስ ኢየሱስ የሰጠው ሰማያዊ በረከት ተረስቷል። አይነገርም፣ አይሰበክም፣ አይሰበክም። ኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት እግዚአብሔር የባረከንን በረከት ያልተቀበለና ያልገባው ሰው ወደ ሕይወት መምጣት ፈጽሞ አይችልም። ምድራዊ በረከት ተከታይ ነው። ምድራዊ በረከት የሚሄድ ነው። ምድራዊ በረከት የሚመጣ ነው። ምድራዊ በረከት አንጻራዊ ነው። ለአንዱ ይሆናል፣ አንደኛው አይሆንም። አንዷ ትወልዳለች፣ አንዷ ልጅ ታጣለች። አንዱ ሀብታም ይሆናል፣ አንዱ ድሃ ይሆናል። አንዱ የተማረ ይሆናል፣ አንዱ ያልተማረ ይሆናል። አንዱ በጎልማሳነት ይሞታል፣ ሌላ ሸምግሎ ይሞታል። አንዱ በልጅነቱ ይሞታል፣ አንዱ ደግሞ በኢየሱስ ስም ብለህ ተንበርክከህ ለመሸኘት መከራን ታያለህ። ምድር ላይ ያለው ነገር ምንድን ነው? ተለዋዋጭ ነው። ተለዋዋጭ ነው። እግዚአብሔር የሚያስፈልገንን ብቻ ነው የሚሰጠን። የምንፈልገውን እንኳን የምናገኝበት ምድር አይደለም። ክርስቲያን በመሆናችን የምትፈልጉትን አታገኙ። የምታገኙት እግዚአብሔር የሚሰጣችሁ ነገር ብቻ ነው። የሚያስፈልግልን ደግሞ ስለሚያውቅ እግዚአብሔርን ያደርጋል። ሰማያዊና መንፈሳዊ በረከትን ግን ለሁላችንም እኩል ሰጥቶናል። ክብር ለእግዚአብሔር። እልልታና ጭብጨባ ለእግዚአብሔር። የእግዚአብሔር ልጆች በመሆናችን ክብር ለእግዚአብሔር ይሁን። ጻድቃን በመሆናችን ክብር ለእግዚአብሔር ይሁን። ነውር የሌለብን በመሆናችን ክብር ለእግዚአብሔር ይሁን። አንድ ነገር ጨምሬ ልጨርስላችሁ። ይህ ቦታ በጣም በርካታ በረከቶች ያሉበት ስፍራ ነው። እንደ ጸጋ ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደል ስርየት ነው። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ክብር ለእግዚአብሔር ይሁን። ኃጢአተኞች የነበርን፣ የጠፋን በደለኞች የነበር ቤዛነት በክርስቶስ ኢየሱስ እግዚአብሔር ገዛን። እሱም ደግሞ የኃጢአታችንን ስርየት ነው። የኃጢአታችን ስርየት ስለተደረገ ቅዱሳን ተብለን ልንጠራ ችለናል። ክብር ለእግዚአብሔር ይሁን። ይህን የሰጠን ማን ነው? እግዚአብሔር ነው። እንደውም ጸጋውን በእውነትን በምን አበዛልን ይላል? በእውቀትና በጥበብ ምን አደረገ? አበዛልን። ዩኒቨርሲቲ እኮ ገብተን አይደል? ኮሌጅ እኮ ገብተን አይደል? የእግዚአብሔር ልጆች በመሆናችን ምክንያት የተሰጠን ጥበብና እውቀት አለን። ክብር ለእግዚአብሔር ይሁን። እሱም እግዚአብሔርን የምናውቅበት ጥበብና እውቀት ነው። ሃሌሉያ! እግዚአብሔርን ምን የምናደርግበት የምናውቅበት የእግዚአብሔርን አሰራር፣ የእግዚአብሔርን ቤት፣ የእግዚአብሔርን ቃል፣ የእግዚአብሔርን ስጦታ፣ የእግዚአብሔርን በረከት እሱ እግዚአብሔርን ማንነት የምናውቅበትን እውቀት እግዚአብሔር አእምሯችንን ከፍቶ ምን አድርጓል? ሞልቶልናል። ሞኝ የሚባል ክርስቲያን ጴንጤ የለም። አሜን። ሞኝ የሚባል፣ ያልተማረ የሚባል፣ ያልገባው የሚባል የለም። እኛ የገባን ለዛውም ሰማያዊ እውቀት ነው። ሰማያዊ እውቀት ነው የገባን። በጥበብና በእውቀት ምን አድርጓል? ሞላን። በጸጋ ሞላን። የተሞላን ሰዎች ነን። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ነው ማንነታችን በክርስቶስ ኢየሱስ ያለው መንፈሳዊ በረከቶቻችን። ወገኖቼ ቅድም የነገርኩትን ነገር ለመመስከር እኛ 30ና ከ30 ዓመት በላይ ፈጅቶብናል እግዚአብሔር አደረገልን ብለን ለማውራት። ምክንያቱም ውጣ ውረድ ስላለ፣ መግባት መውጣት ስላለ፣ ማጣት ማግኘት ስላለ፣ በዛ ሁኔታ ውስጥ በማለፍ አንድ ቀን ታመሰግናለህ፣ አንድ ቀን ምን ታወራለህ? ታማርራለህ። እውነቱን ለመናገር እኛም ያማረንበት ዘመን አለ። ዛሬ እንደምናመሰግነው አይምሰላም አይምሰላም። በሕይወት ዘመናችን ያማረንበት ጊዜ አለ። እግዚአብሔር ግደለኝ ይህን ከማይ ብዬ እግዚአብሔር ፊት የጸለይኩበት ጊዜ አለ። እግዚአብሔር እንደጠራኝ እያወቅሁ፣ እግዚአብሔርን የማገለግልበት ጸጋ እግዚአብሔር እንደሰጠኝ እያወቅሁ፣ እየተረዳሁ፣ እያየሁ፣ ነገር ግን ያ ዘመን እስከሚመጣ ድረስ የምናልፍበት መንገድ ምን በመሆኑ ምክንያት?
Bluetooth mode.
ጎርባጣ በመሆኑ ምክንያት። ነገር ግን ሰማያዊው ነገር ስላልጎደለ እግዚአብሔር ለዛሬ አድርሶናል። ሃሌሉያ! እግዚአብሔርን አመስግኑ። ክብር ለእግዚአብሔር ነው። ክብር ምስጋና ለእግዚአብሔር ነው። ዛሬ የምታልፉበት መንገድና የምትኖሩት ኑሮ የእናንተ መጨረሻችሁ አይደለም። አሜን። አይ ነገሮች ምን ይሆናሉ? ገና ነው። እናንተ እኮ ህይወት የጀመራችሁት ገና እኛ እያገባደድን እየወጣን እናንተ እየገባችሁ ነው የምትሄዱ። ገና ነው። ውጣ ውረዱ ግን እግዚአብሔርን እንድትመስሉ እየሰራችሁ ይሄዳል። በሰማያዊ ነገር ላይ ካተኮራችሁ፣ በሰማያዊ በረከት ላይ ካተኮራችሁ፣ እግዚአብሔር ባደረገው ነገር ላይ ካተኮራችሁ እግዚአብሔር ወደ ወሰነው ስፍራ ያደርሳችኋል። ክብር ለእግዚአብሔር ይሁን። እልልታና ጭብጨባ ለጌታ። እንኳን በክርስቶስ ኢየሱስ የእግዚአብሔር ልጆች ሆንን። እንኳን በክርስቶስ ኢየሱስ ጻድቃን ሆንን። እንኳን በክርስቶስ ኢየሱስ ጥበብና እውቀት የተሞላን ሰዎች ሆንን። እንኳን በክርስቶስ የኃጢአት ስርየትን አገኘን። ይህንን ሰማያዊ ማንነታችን ማንም አይንጠቀም።
እስቲ ጌታን እንባርክ። ክብር ለኢየሱስ ይሁን። እግዚአብሔር ይባርክ። በኋላ እንጸልያለን። ቀና በሉና አንድ ላይ መጨረሻ ጠቅላላ ጸልየን እንጨርሳለን። እግዚአብሔር ስለባረከን ሁላችንም ያው ምድራዊ በረከት ቢቆጠር የተለያየ ስለሆነ ቅድም እግዚአብሔር በቃሉ እንደተናገረን ሁላችንም አንድ የሚያደርገን ምንድን ነው? ሰማያዊ በረከት ነው። በሰማያዊ በረከት ሁላችን ስለተባረክን።